ስጦታ ከእስር ቤት። ይህ በአንጋፋው ፖለቲከኛ አቶ ልደቱ አያሌው ተጽፎ በኦርቢት ሚዲያ አውትሌት በትረካ ላይ የሚገኘው ስጦታ ከእስር ቤት የተሰኘው ድንቅ መጽሐፍ ነው። በተከታታይ የምናቀርባቸውን የመጽሐፉን ትረካዎች እንዲሁም ሌሎች ፕሮግራሞቻችን እንዲደርሳችሁ ቻናላችንን subscribe ያድርጉ። ስጦታ ከእስር ቤት ክፍል 4። 7. የመገንጠል መብት ያስፈልገናል። በሀገራችን የፖለቲካ መድረክ በጣም አከራካሪ ከሆኑት ጉዳዮች አንዱ ሕገ መንግስቱ የመገንጠል መብትን የሚፈቅድ ብቻም ሳይሆን በቀላሉ እንዲቻል የሚያደርግ መሆኑ ነው። ሕገ መንግስቱን የቀረጹና ያጸደቁ ሰዎች ስለ ሀገሪቱ ያለፈ ታሪክና ማንነት ብቻ ሳይሆን ስለ ዛሬውና የወደፊት ሕልውናዋ ምን ያህል የተዛባ አመለካከት ይዘው ሕገ መንግስቱን እንደጻፉት በሚገባ የሚያሳየን ይህ ድንጋጌ ነው። ለእኛ የማትሆን ኢትዮጵያ ትበጣጠስ የሚለው የአንዳንድ የስርዓቱ ባለስልጣናት ንግግርም እንዲሁ የአፍ ወለምታ ሳይሆን ጥልቅ ልባዊ እምነታቸው መሆኑን በሚገባ የሚያረጋግጥልንም ይህ ድንጋጌ ነው። የመገንጠል መብት በሕገ መንግስቱ መካተቱን በሚደግፉ የፖለቲካ ኃይሎች የመገንጠል መብት ወይም አንቀጽ 39 ወደፊት መብታችን እንዳይታፈን የሚያስችለን ዋስትናችን ነው በማለት ይከራከራሉ። የመገንጠል መብት መኖርም በእኛ የተጀመረ አይደለም በማለት ካናዳን፣ ስፔንና ብሪታንያን የመሳሰሉ አገሮችን በምሳሌነት እየጠቀሱ ጉዳዩን በብዙ አገሮች የተለመደና ጠቃሚ እንደሆነ አድርገው ለማቅረብ ይሞክራሉ። በተቃራኒው ሕገ መንግስቱ የመገንጠል መብትን ማካተቱን የሚቃወሙ የፖለቲካ ኃይሎች ደግሞ በበኩላቸው እንዲህ አይነቱ ድንጋጌ ለሀገር አንድነትና ሕልውና ዋስትና የሚያሳጣና የራሳቸውን ትንንሽ ሀገር ፈጥረው የስልጣን ጥማታቸውን ለማርካት ለሚፈልጉ ጽንፈኛ ብሔርተኛ ኃይሎች መሳሪያ ሆኖ የሚያገለግልና ጊዜውን ጠብቆ የሚፈነዳ ይገልጻሉ። ከእነዚህ ሁለት ተቃራኒ አመለካከቶች የትኛው ጠቃሚና ትክክል ነው? ወይም እነዚህን ተቃራኒ አመለካከቶች ሊያቻችል የሚችል ምን አይነት ሶስተኛ አማራጭ አለ? የሚሉትን ጥያቄዎች ለመመለስ ከመሞከራችን በፊት በቅድሚያ ሕገ መንግስቱ የመገንጠል መብትን በምን አይነት ሁኔታ እንደደነገገው ማየቱ ጠቃሚ ይሆናል። ሕገ መንግስቱ ከመግቢያው ጀምሮ እስከ መጨረሻው የሕገ መንግስቱ የማሻሻያ አንቀጽ ድረስ ወጥ በሆነ ሁኔታ ጥረት ሲያደርግ የሚታየው የሕገ መንግስቱ የማዕዘን ድንጋይ ነው ተብሎ የሚነገርለት የመገንጠል መብት እጅግ ቀላልና በማንኛውም ሌላ ምክንያት የማይደናቀፍ መብት እንዲሆን ነው። የብዙ ሀገራት ሕገ መንግስቶች በማሻሻያ አንቀጾቻቸው ላይ የጠበቀ ጥንቃቄ የሚያደርጉት የሀገርን ሕልውና አደጋ ላይ ይጥላሉ ተብለው የሚታሰቡ መብቶችን በቀላሉ የማይፈቀዱ በማድረግ ሲሆን፣ የእኛ ሕገ መንግስት ግን ከዚህ በተቃራኒ የሀገርን ሕልውና አደጋ ላይ የሚጥለው መብት ከሁሉም መብቶች በተለየ በቀላሉ የሚፈቀድና የሚተገበር እንዲሆን አድርጓል። የመገንጠልን መብት የሚፈቅደው አንቀጽ 39 ቁጥር 1 ማንኛውም የኢትዮጵያ ብሔር ብሔረሰብ ሕዝብ የራሱን ዕድል በራሱ የመወሰን እስከ መገንጠል ያለው መብቱ በማንኛውም መልኩ ያለ ገደብ የተጠበቀ ነው ይላል። በዚህ አንቀጽ ቁጥር 2 ስር በተዘረዘሩት ድንጋጌዎች ውስጥ ደግሞ ይህ የራስን ዕድል በራስ የመወሰን እስከ መገንጠል መብት የሚወሰነው የመገንጠል ጥያቄ ያቀረበው ብሔር ብሔረሰብ ወይም ሕዝብ የሕግ አውጪ ምክር ቤት በ2/3 ድምፅ ሲደገፍና ሕዝቡ በሚሰጠው ሕዝበ ውሳኔ በአብላጫ ድምፅ ሲደገፍ መሆኑን ያትታል። የሕገ መንግስቱ አንቀጽ 93 ቁጥር 4 ደግሞ ይህ የመገንጠል መብት በአስቸኳይ ጊዜ አዋጅ ወቅትም ጭምር ገደብ ሊጣልበት የማይችል መብት መሆኑን ይገልጻል። በመጨረሻም የሕገ መንግስቱ አንቀጽ 103 የመገንጠልን መብት የሚፈቅደው አንቀጽ 39 ሊሻሻል ወይም ሊቀየር የሚችለው ሁሉም በሀገሪቱ የሚገኙ ክልሎች በየምክር ቤቶቻቸው ማሻሻያውን በድምፅ ብልጫ ሲደግፉትና የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት በ2/3 ድምፅ ሲደግፉት እንደሆነ ይደነግጋል። ከእነዚህ ድንጋጌዎች በግልጽ እንደምንረዳው ሕገ መንግስቱ ሆን ብሎ የመገንጠል መብት እጅግ በጣም በቀላሉ ተፈጻሚ መብት እንዲሆን፣ ይህንን መብት ማሻሻል ወይም መለወጥ ደግሞ እጅግ ከባድ ብቻ ሳይሆን ጭራሽም የማይቻል እንዲሆን አድርጎታል።
እዚህ ላይ የአንድ ሀገር ሕገ መንግሥት መሰረታዊ ዓላማ የሀገሩንና የሕዝቡን እኩልነትና አንድነት በዘላቂነት አስጠብቆ መቀጠል ሆኖ እያለ የእኛ ሀገር ሕገ መንግሥት ከዚህ በተቃራኒ የመገንጠል መብትን ከመብቶች ሁሉ የላቀ የማዕዘን ድንጋይ ማድረግ ለምን አስፈለገው የሚል ጥያቄ ሊነሳ ይገባል። ይህንን ጥያቄ ለመመለስ ግን ብዙም መመራመር ሳያስፈልግ ላለፉት 2 ዓመታት ህወሓት በትግራይ እያራመደ ያለውን አቋም መገንዘብ ብቻ በቂ ይሆናል። ህወሓት መራሹ ኃይል ከዛሬ 26 ዓመት በፊት የወቅቱን ሕገ መንግሥት ሲያረቅና ሲያጸድቅ አንድ ወቅት ላይ በሀገሪቱ አሁን የመጣው አይነት የፖለቲካ የኃይል አሰላለፍ ለውጥ ሊመጣ እንደሚችል አስቀድሞ በመገመት እንደነበር በግልጽ ያሳያል። በእርግጥም ከሕገ መንግሥቱ አጠቃላይ ይዘት በግልጽ መረዳት እንደሚቻለው ይህ ሕገ መንግሥት ከክፉም ሆነ ከበጎ የሀገሪቱ የወደፊት ዕጣ ፈንታ ጋር አብሮ ለመኖር በማሰብ ሳይሆን እኔ የበላይ መሆን እስከቻልኩ ድረስ አብሬ እኖራለሁ፣ የእኔን የበላይነት የሚፈታተን አደጋ ከመጣ ግን የራሴን ሀገር እፈጥራለሁ በሚል ጠባብ እሳቤ የተቀረጸ ሕገ መንግሥት መሆኑ በግልጽ ይታያል። የወቅቱ የህወሓት አቋም እንዲሁ በድንገት በክፉ አጋጣሚ የተፈጠረ ክስተት ሳይሆን አስቀድሞ ሊሆን እንደሚችል የተገመተና ሕገ መንግሥታዊ መድህን የተገባለት የክፉ ቀን ዕቅድ ነበር። በወቅቱ ሕገ መንግሥቱን ደግፈው የቆሙ ሌሎች ኦነግን የመሰሉ ብሔርተኛ ድርጅቶችም ድጋፋቸው የተመሰረተው ሕገ መንግሥቱ ለሀገርና ለሕዝብ የሚጠቅም ሰነድ ነው ከሚል እምነት ሳይሆን ከእንግዲህ ለእኛ የማትሆን ኢትዮጵያ ትበጣጠስ ከሚል ስሜታዊ አመለካከት በመነጨ ነበር ማለት ይቻላል። ይህ እንዲሁ በግምት እየቀረበ ያለ ክስ ሳይሆን የሕገ መንግሥቱ ጉባኤ በመገንጠል ጉዳይ ላይ ውይይት ያደርግ በነበረበት ወቅት ራሳቸውን የተለያዩ ብሔር ብሔረሰቦች ወኪል አድርገው በሾሙ ሰዎች ተደጋግሞ ሲነገር የነበረ አባባል ነው። እንዲያውም በጉባኤው አባላት በጭብጨባ ብቻ ሳይሆን በሞቀ ጭፈራ ታጅቦ የጸደቀው ድንጋጌ አንቀጽ 39 ነበር። በዚህም ምክንያት ሕገ መንግሥቱ የአብሮ መኖር የቃል ኪዳን ሰነድ መሆን ሲገባው በተቃራኒው ልዩነትን እንደ ልዩ ጸጋ አብዝቶ የሚሰብክና መለያየትን በዕቅድ ያስቀመጠ አደገኛ ሰነድ ሆኗል። በወቅቱ ሕገ መንግሥት ኢትዮጵያ በልጅ ልጅ እየተወራረሰች የምትቀጥል ዋስትና ያላት ሀገር ሳትሆን ከኪራይ ቤት የተሻለ ትርጉም የሌላት ሀገር ለመሆን በቅታለች። በእርግጥም ማንኛውም ብሔር ብሔረሰብ ወይም ሕዝብ ነኝ ብሎ የሚያምን አንድ ቡድን በፈለገው ጊዜና ሁኔታ ያለምንም ገደብ መገንጠል የሚችልበት ሀገር ከኪራይ ቤት የተሻለ ትርጉምና ፋይዳ አለው ማለት አይቻልም። መገንጠልን በተዘዋዋሪ መንገድ እንደ መብት የሚቆጥሩ ወይም የማይከለክሉ ጥቂት አገሮች በዓለማችን ያሉ ቢሆንም በአሁኑ ወቅት የመገንጠልን መብት በሕገ መንግሥቷ በይፋ ያካተተች ብቸኛዋ ሀገር የኛዋ ኢትዮጵያ ናት። ከዚህ ቀደም ተመሳሳይ ሕገ መንግሥት የነበራቸው የቀድሞዎቹ ሶቪየት ኅብረት፣ ዩጎዝላቪያ እና ቼኮስሎቫኪያ ሲሆኑ የእነርሱም የመጨረሻ ዕጣ ፈንታ ሲሆን የታየው መበታተን ነው። ኢትዮጵያ ከዓለም ሁሉ ተለይታ እንዲህ አይነት ሕገ መንግሥት ያጸደቀችው ምን ልዩ ባህሪ ወይም ማንነት ቢኖራት ነው ብለን ከጠየቅንም የተለየ አሳማኝ መልስ አናገኝም። በቋንቋና በባህል የተለያየ ማንነት ያላቸው ሕዝቦች በአንድ ሀገር ውስጥ አብረው መኖራቸው በእኛ የተጀመረ ሳይሆን በብዙ አገሮች ያለ እውነታ ነው። በጦርነትና በጭቆና ውስጥ ማለፍም የእኛ ብቻ ሳይሆን ዓለም ሁሉ ያለፈበት የታሪክ ሂደት ነው። እንዲያውም ኢትዮጵያ የረጅም ጊዜ የመንግስትነት ታሪክ ያላትና በብዙ የመዋሃድ መስተጋብር ያለፈች ሀገር ከመሆኗ አኳያ የመገንጠል መብት ቀዳሚ የፖለቲካ አጀንዳ ሊሆንባት የምትገባ ሀገር አልነበረችም። ትናንት ከሁለተኛው የዓለም ጦርነት ፍጻሜ በኋላ ሀገር ለመሆን የበቁና በውስጣቸው የተለያየ ብዝሃነት ያላቸው በርካታ የዓለም ሀገሮች የመገንጠል መብትን በሕገ መንግስታቸው ባላካተቱበት ሁኔታ ጥንታዊ ሀገር የሆነችው ኢትዮጵያ ከዓለም ሁሉ ተለይታ መገንጠልን ሕገ መንግስታዊ መብት ለማድረግ የሚያበቃ አሳማኝ ምክንያት የላትም። በድፍረት ለመናገር ኢትዮጵያ በተለየ ሁኔታ ያለፈችበትና በሌላ ዓለም ሳይከሰት የቀረ አንድም አሉታዊ የታሪክ ሂደት አለ ማለት አይቻልም። የእርስ በርስ ጦርነት፣ የጨቋኝና የተጨቋኝ መኖር፣ የባሪያ ንግድ፣ በተለያዩ ማንነቶች ወይም ቋንቋና ባህል መካከል የሚኖር የተዛባ ግንኙነት፣ በአምባገነናዊ ወይም ንጉሳዊ ስርዓት ስር መገዛት በኢትዮጵያ ላይ ብቻ የተከሰተ ሳይሆን አብዛኛው ዓለም ያለፈበት የታሪክ ሂደት ነው።
እንዲያውም ዛሬ የዲሞክራሲ ተምሳሌት አድርገን የምናያቸው ብዙ ሀገራት ከኢትዮጵያ በተለየና በባሰ ተቋማዊ በሆነ የዘር መድሎና በቅኝ ግዛት አገዛዝ እስከ ቅርብ ጊዜ ድረስ ሕዝቦችን በአሰቃቂ ግፍ ሲጨቁኑ የነበሩ ናቸው። እነዚህ ሁሉ ሀገሮች ያላስፈለጋቸው የመገንጠል መብት ለኢትዮጵያ በተለየ ሁኔታ አስፈላጊ የሚሆኑበት ምንም አይነት አሳማኝ ምክንያት የለም። የመገንጠል መብት ደጋፊ የሆኑ ብሔርተኛ ድርጅቶች ለያዙት አቋም ዋና መከራከሪያ አድርገው ሊያቀርቡ የሚሞክሩት ሁለት ምክንያቶችን ነው። የመጀመሪያው ብሔር ብሔረሰቦች የመገንጠል መብት ሊኖራቸው ይገባል የሚል ድፍን መከራከሪያ ሲሆን፣ ሁለተኛውና አሳማኝ መስሎ የሚቀርበው ዋናው መከራከሪያ የመገንጠል መብት መኖሩ ዳግም እንዳንጨቆን አስተማማኝ ዋስትና ይሰጠናል የሚል ነው። እነዚህ መከራከሪያዎች ምን ያህል አሳማኝ ናቸው የሚለውን ጥያቄ ለማየት ስንሞክር ግን ብዙም ውሃ የሚቋጥሩ ሆነው አናገኛቸውም። የመጀመሪያውን መከራከሪያ ካየን ብሔር ብሔረሰቦች የራስን ዕድል በራስ የመወሰንና የመገንጠል መብት ይገባቸዋል የሚል ነው። ይህ የራስን ዕድል በራስ መወሰን የሚለው ጥቅል አባባል እንደ አንድ መርህ እየታየ የመጣው ከአንደኛው የዓለም ጦርነት በኋላ በወቅቱ የአሜሪካ ፕሬዝደንት የነበሩት ውድሮ ዊልሰን በአውሮፓ የሚገኙ ብሔሮች የራሳቸውን ዕድል በራሳቸው የመወሰን መብት እንዲኖራቸው ቢደረግ ለወደፊቱ የዓለም ሰላም እንደሚጠቅም ከተናገሩ በኋላ ነበር። ዊልሰን በወቅቱ ይህንን የተናገሩት በአንደኛው ዓለም ጦርነት ተሸናፊ የሆኑት አገሮች ተከፋፍለው እንዲዳከሙና ተመልሰው የዓለም ሰላም ስጋት እንዳይሆኑ በማሰብ ነበር። ሆኖም ፕሬዝደንት ዊልሰን በዚያ ወቅት ይህንን አይነት አወዛጋቢ ንግግር በማድረጋቸው ዊልሰን ይህንን የተናገሩት በአውሮፓ ስንት ብሔሮች እንዳሉ እንኳን ግንዛቤው ስላልነበራቸው ነው ተብለው በስፋት ተተችተዋል። የራስን ዕድል በራስ የመወሰን እስከ መገንጠል የሚለውን አስተሳሰብ በቀዳሚነት ያስተዋወቀው ደግሞ ሌኒን ነው። ሌኒን በወቅቱ ይህንን አስተሳሰብ ያራመደው በቅኝ ግዛት ስር የሚገኙ ጭቁን ሕዝቦች ነፃ እንዲወጡ፣ ነፃ ሲወጡም የሶሻሊስቱ ጎራ አጋር መሆን እንዲችሉ፣ በሩሲያ ዙሪያ ያሉ ብሔሮችም ይህንን መብት እንደ ዋስትና ወስደው ሶቪየት ኅብረትን መቀላቀል እንዲችሉ ነበር እንጂ ሌኒንም ሆነ ስታሊን የብሔር ጥያቄንም ሆነ የመገንጠል መብትን የሚያዩበት መንገድ የእኛዎቹ አስተማየት። በእነ ሌኒን ትንታኔ የብሔር ጥያቄ ከመደብ ትግል አንጻር የሚታይና በሂደት በሶሻሊዝም እድገት አማካኝነት ጭራሹኑ እንዲጠፋ የሚፈለግ ማንነት እንጂ ራሱን ችሎ ወደ ሀገራዊ ማንነት እንዲሸጋገር የሚፈለግ ማንነት አይደለም። በዚህም ምክንያት ሌኒን የሶሻሊዝም ዋና ዓላማ ብሔሮችን ለመለያየትና ትናንሽ መንግስታትን ለመፍጠር ሳይሆን በዓለም አቀፋዊ የሶሻሊስታዊ አስተሳሰብ የተለያዩ ብሔሮችን ለማቀራረብና ለማዋሃድ መሆኑን በተደጋጋሚ ገልጿል። የእኛ ሀገር የግራ ፖለቲካ አራማጆች ግን ይህንን የነሌኒንን አስተምህሮት በተዛባና ለራሳቸው በሚጠቅም ጠባብ አመለካከት ውስጥ በማስገባት ሊጠቀሙበት ሞክረዋል። የሆነ ሆኖ ይህ መርህ በተግባር ውሎ እነ ሶቪየት ኅብረትና ዩጎዝላቪያ መበታተኑ ከታየ በኋላ ማንም የዓለም ሀገር ጠቃሚ መብት ነው ብሎ በሕገ መንግሥቱ ውስጥ ያካተተው የለም። እነዚህ አገሮች ገፍቶ የመጣን የሕዝብ ጥያቄ በዲሞክራሲያዊ አካሄድ ለመፍታት ሲሉ በመገንጠል ጥያቄ ላይ ሕዝበ ውሳኔ እንዲካሄድ ይፈቅዳሉ እንጂ የመገንጠልን መብት በሕገ መንግሥታቸው እንዲካተት አድርገው ከፋፋይ ፖለቲከኞች ያለ አግባብ እንዲጠቀሙበት አላደረጉም። ለዚህም ነው ብዙውን ጊዜ በእነዚህ ሀገራት የሚካሄዱት ሕዝበ ውሳኔዎች ውጤታቸው መገንጠልን ሳይሆን አንድነትን የሚያስቀጥል ሲሆን የሚታየው። ችግሮች የሕዝብ ጥያቄ ሆነው ገፍተው ከመጡ በሕዝበ ውሳኔ እንዲፈቱ ማድረግን ሂደቱ በብዙ ችግሮች የተሞላ መሆኑ እንደተጠበቀ ሆኖ እኛም በኤርትራ ጉዳይ ላይ ተግባራዊ አድርገነዋል። ኤርትራ በሕዝበ ውሳኔ ከኢትዮጵያ እንድትገነጠል የተደረገው በወቅቱ የኢትዮጵያ ሕገ መንግሥት የመገንጠል መብትን የሚፈቅድ ድንጋጌ ስለነበረው ሳይሆን ጥያቄው የግድ የፖለቲካ መፍትሔ ሊያገኝ የሚገባው የሕዝብ ጥያቄ ሆኖ ገፍቶ ስለመጣ ነው። ስለዚህ ገፍቶ የመጣን የሕዝብ ጥያቄ በሕዝበ ውሳኔ የመፍታትን አስፈላጊነት መገንጠልን ሕገ መንግሥታዊ መብት ከማድረግ አቋም ጋር አንድ አይነት እንደሆነ እያስመሰሉ መከራከር ስህተት ነው። በሕገ መንግሥት ውስጥ መገንጠልን መብት አድርጎ በማስቀመጥ የመበታተን አጀንዳ ቋሚ አራማጅ መሆንና በሕገ መንግሥት ያልተደነገገ መብት የሕዝብ ጥያቄ ሆኖ ገፍቶ ሲመጣ ችግሩን ዴሞክራሲያዊ በሆነ የሕዝብ ውሳኔ ለመፍታት መሞከር በይዘታቸውም ሆነ በውጤታቸው ሁለት የተለያዩ አቋሞች ናቸው።
በዚህ ረገድ እየቀረበ ያለው ተቃራኒ ክርክር መገንጠልን ሕገ መንግስታዊ መብት አድርገን የራሳቸውን ትንንሽ ሀገር እየፈጠሩ የስልጣን ጥማታቸውን ለማርካት የሚፈልጉ ብሔርተኛ የፖለቲካ ኃይሎች ሀገርን ለማፍረስ የሚያመቻችላቸውን ዕድል ልንሰጣቸው አይገባም የሚል ነው እንጂ ሕዝብ ፈጽሞ የመገንጠል ጥያቄ ማንሳት የለበትም የሚል። በካናዳ፣ በብሪታንያና በስፔን ሲሆን እንደታየው መገንጠል እውነተኛ የሕዝብ ጥያቄ ሆኖ ከቀረበ ሕገ መንግስታዊ መብት ሆነም አልሆነም በዲሞክራሲያዊ መንገድ መስተናገድ አለበት። ኢትዮጵያም ይህንን አይነት አማራጭ ብትከተል ጥቅም እንጂ ጉዳት የለውም። ሁለተኛውና መገንጠል ሕገ መንግስታዊ መብት መሆኑን የሚደግፉ ኃይሎች መከራከሪያ የመገንጠል መብት ሕገ መንግስታዊ መሆኑ ዳግም እንዳንጨቆን አስተማማኝ ዋስትና ይሆናል የሚል ነው። ይህ ክርክር የሕገ መንግስቱ ጉባኤ በተካሄደበት ወቅትም መገንጠልን በሚደግፉ ፖለቲከኞች ዋና መከራከሪያ ሆኖ ሲቀርብ የታየ ነው። በእኔ እይታ ይህኛው መከራከሪያ የበለጠ ደካማና ትርጉም የለሽ ነው። አንድ ብሔር ወይም ብሔረሰብ እንዳይጨቆን አስተማማኙ መፍትሄ በካናዳና በብሪታንያ ሲሆን እንዳየነው የእውነተኛ ዲሞክራሲያዊ ስርዓት መኖር ነው እንጂ የመገንጠል መብት ሕገ መንግስታዊ መሆኑ አይደለም። በአንድ ሀገር ውስጥ ዴሞክራሲያዊ ያልሆነ አምባገነን መንግስት ካለ እንደዚህ አይነቱ መንግስት የመገንጠል ጥያቄም ሲነሳ ሕገ መንግስታዊ መብት ነው ብሎ በቀላሉ ሊፈቅድ አይችልም። ከመጀመሪያውም እንዲህ አይነቱ መንግስት ጨቋኝ የሚሆነው በሕገ መንግስት እውቅና ያገኙ የዴሞክራሲና የእኩልነት መብቶችን ሁሉ በመጣስና ሕገ መንግስታዊነትን በመጻረር ስለሚሆን አምባገነናዊ መንግስት ባለበት ሀገር የመገንጠል መብት ከጭቆና የማምለጫ ዋስትና ሊሆን አይችልም። ለጭቆና አለመኖር እንዲህ ያለ ቀላል መፍትሄ ያለው ቢሆን ኖሮ የዓለም ሀገራት ሕገ መንግስቶች በሙሉ የመገንጠልን መብት ያካተቱ በሆኑ ነበር። በነገራችን ላይ የዚህ ክርክር ዋና አቀንቃኝ የነበሩት ህወሓትና ኦነግ ለ3 አስርተ ዓመታት አንቀጽ 39 ዋስትናችን ነው በማለት ሽንጣቸውን ገትረው ሲከራከሩ ኖረዋል። ሆኖም እነዚህ ድርጅቶች ከተጨባጩ እውነታ የመማርና የመለወጥ ፍላጎት ቢኖራቸው ኖሮ አምባገነናዊ ስርዓት ባለበት ሀገር የመገንጠል መብት የምንም ነገር ዋስትና እንደማይሆን ኦነግ ከ27 ዓመቱ የኢህአዴግ አገዛዝ፣ ህወሓት ደግሞ ካለፈው 2 ዓመት በዶር ገቢ ከሚመራው አገዛዝና ከቅርቡ የትግራይ ጦርነት ያገኙት ትምህርት በላይ አምባገነናዊ መንግስት ባለበት ሀገር እንኳንስ የራስን ሀገር ገንጥሎ መመስረት ይቅርና መሰረታዊ የሚባሉ የመናገርና የመደራጀት መብቶችም አይከበሩም። በሀገራችን መገንጠል ሕገ መንግስታዊ መብት ሆኖ ከተደነገገ ከሩብ ዘመን በኋላ ዛሬም ከጭቆና ነፃ አልወጣንም ብለው እየታገሉ ያሉ ብዙ ብሔርተኛ ድርጅቶች መኖራቸውና በሀገራችን መሰረታዊ የሚባሉት የመናገርና የመደራጀት መብቶች ጭምር በየቀኑ ሲጣሱ እያየን ያለነው የመገንጠል መብት ከጭቆና ለማምለጥ ዋስትና ስምል ነው። መገንጠልን ሕገ መንግስታዊ መብት ካደረገችው ከእኛው ሀገር ይልቅ የእኩልነት መብትን በአግባቡ አስቀድሞ በማክበርም ሆነ ሕገ መንግስታዊ ያልሆነን የመገንጠል ጥያቄ ጭምር በሕዝበ ውሳኔ ለመፍታት ሲጥሩ የምናያቸው ሀገሮች ዴሞክራሲያዊ ስርዓት ያላቸው ነገር ግን በሕገ መንግስታቸው ውስጥ መገንጠልን መብት አድርገው ያላካተቱ ሀገሮች ናቸው። በአጠቃላይ የወቅቱ የሀገራችን ሕገ መንግስት ከመገንጠል መብት ጋር በተያያዘ ያሉበትን መሰረታዊ ችግሮች በሚከተለው መልኩ ጠቅለል አድርጎ ማስቀመጥ ይቻላል። አንደኛ፣ ሕገ መንግስቱ የብሔር ብሔረሰቦችና ሕዝቦችን መብት ምንም አይነት ገደብ የማይጣልበት የመብቶች ሁሉ አልፋና ኦሜጋ አድርጎ መደንገጉ ስህተት ነው። የማንኛውም ዜጋም ሆነ ቡድን መብት አንጻራዊ የሆነና ከአጠቃላይ የሀገርና የሕዝብ የጋራ ጥቅም አኳያ ተመዝኖ የሚሰጥ እንደሆነው ሁሉ የብሔር ብሔረሰቦች መብትም መከበር ያለበት በተመሳሳይ አግባብ ነው። የመገንጠል መብት በዘፈቀደ በተግባር እንዲተረጎም ከተደረገ የሚያስከትለው ቀጥተኛ ውጤት የሀገር መፍረስ ነው። አንድ ሀገር በጦርነትና በሕገወጥ መንገድ ብቻ ሳይሆን መብትን በማስከበር ሰበብና ሕጋዊ በሚባል መንገድም እንዳይፈርስ ተገቢ ጥበቃ ሊደረግለት ይገባል። የሕገ መንግስት አንዱና መሰረታዊ ዓላማም ይህ ነው። የሀገራችን ሕገ መንግስት የመገንጠልን መብት የሰጠው ለሁሉም በሀገሪቱ የሚገኙ ብሔር ብሔረሰቦች ወይም ከቀበሌ እስከ ክልል ደረጃ ድረስ ላሉ የብሔር ብሔረሰቦች ምክር ቤት ነው።
ማለትም ከትንሿ ከሐረሪ ክልል ጀምሮ እስከ ትልቁ የኦሮሚያ ክልል ድረስ ወይንም ከሙርሲ ብሔረሰብ ጀምሮ እስከ አማራ ብሔር ድረስ ሁሉም እኩልና በማንኛውም ሁኔታ ገደብ የማይጣልበት የመገንጠል መብት አላቸው። ኢትዮጵያ ውስጥ ካሉት 86 ብሔር ብሔረሰቦች ወይም ከዘጠኙ ክልሎች ውስጥ ሶስት ወይም አራቱ የመገንጠልን መብት ተግባራዊ ቢያደርጉ፣ ያም ይቅርና የኦሮሚያ ክልል ብቻውን የመገንጠልን መብት ተግባራዊ ቢያደርግ ከዚያ በኋላ ኢትዮጵያ የምትባል ሀገር ህልውናዋ ያከትማል። ምክንያቱም ኦሮሚያ ክልል ቢገነጠል የደቡብና የሰሜኑ የሀገራችን ክፍል በየብስም ሆነ በባህር በማይገናኙበት ሁኔታ ስለሚለያይ የኦሮሚያ መገንጠል የሚያስከትለው ውጤት የአንድን ክልል መገንጠል ብቻ ሳይሆን በአጠቃላይ የኢትዮጵያ መፍረስ ይሆናል ማለት ነው። እዚህ ላይ ሊነሳ የሚገባው ቁልፍ ጥያቄ በሀገሪቱ ያለው መንግስት አምባገነናዊም ይሁን ዴሞክራሲያዊ የኦሮሚያ መገንጠል የሚያስከትለው ውጤት የኢትዮጵያ መፍረስ መሆኑን እያወቀ እንዴት አድርጎ የኦሮሚያን መገንጠል ሊፈቅድና ሊቀበል ይችላል የሚል ይሆናል። በተጨማሪም በሕገ መንግስቱ መሰረት የመገንጠል ጥያቄ ሲቀርብ ሕዝበ ውሳኔውን የሚያደራጀውና የመገንጠሉን ጥያቄ እውቅና ሰጥቶ ሊያጸድቅ የሚችለው የፌዴራል መንግስቱ ነው። ነገር ግን ከኦሮሚያ የመገንጠል ውሳኔ በኋላ ይህንን የራሱን ህልውና የሚያሳጣውን ውሳኔ ፌዴራል መንግስቱ በጸጋ ሊቀበል የሚችለው እንዴት ነው? የአዲስ አበባን ጉዳይ እንደ ተጨማሪ ምሳሌ ብናይ የአዲስ አበባ ሕዝብ በሕገ መንግስቱ የተቀመጠውን ሕዝብ የሚባለውን መስፈርት ስለሚያሟላ ከፈለገ የመገንጠል ጥያቄ አንስቶ በሕገ መንግስቱ መሰረት ከኢትዮጵያ ተገንጥዬ የራሴን ሀገር መሰርታለሁ ቢል መብቱ ነው። ይህም ቢሆን ያለ አዲስ አበባ ህልውናዋ የሚቀጥለው ኢትዮጵያ የምትባል ሀገር ምን አይነት ነው የምትሆነው? ለእነዚህ ጥያቄዎች ለእኛ ያልሆነች ኢትዮጵያ ትበጣጠስ ከሚል መፈክር ባለፈ ማንኛውም ብሔርተኛ ኃይል አጥጋቢ መልስ ሊሰጥ አይችልም። ሁለተኛ፣ በሆነ ተአምር የኢትዮጵያ ነባራዊ ሁኔታ ከዓለም ሁሉ የተለየ ሆኖ ቢገኝና የመገንጠልን መብት ሕገ መንግስታዊ ማድረግ ጠቃሚ ሆኖ ቢገኝ እንኳ አንድ መብት መብት ስለሆነ ብቻ ለሁሉም ያለ ገደብ መሰጠት አለበት የሚል ድምዳሜ ሊኖር አይችልም። ስለሆነም እንዲህ አይነቱ ሀገርን የማፍረስ ውጤት የሚያስከትል መብት በሕገ መንግስት ሲደነገግ ቢያንስ የሚከተሉት ሶስት ነጥቦች ግንዛቤ ውስጥ መግባት ይኖርባቸዋል። የመጀመሪያው፣ የመገንጠል ጥያቄ በአንድ ሕዝብ የሚቀርበው የራስን አዲስ ሀገር ለመመስረት ስለሆነ ጥያቄውን ያቀረበው አካል ሀገር የመሆን ብቃት አለው ወይ የሚለውን ጥያቄ ለመመለስ የሚያስችል ግልጽ መስፈርት መቀመጥ ይኖርበታል። ለምሳሌ ለመገንጠል ጥያቄ ያቀረበው ሕዝብ የኮንሶ ወይም የአገው ብሔረሰብ ቢሆን፣ ይህ ብሔረሰብ የመገንጠል መብት ያለው ቢሆንም ይህ የዞን ደረጃ እንኳን ያልነበረው ብሔረሰብ እንዴት አድርጎ አዲስ ሀገር የመመስረት ዓላማውን ሊያሳካ ይችላል የሚለው ጥያቄ ግምት ውስጥ መግባት አለበት። ማለትም አንድ ብሔር ወይም ብሔረሰብ ሊገነጠል የሚችለው ሀገር ለመሆን የሚያበቁት ምን ምን አይነት መስፈርቶችን ማሟላት ሲችል እንደሆነ በግልጽ መቀመጥ አለበት። አለበለዚያ መገንጠልን የመሰለ ትልቅ መብት ለትንሹም ለትልቁም በራሽን መልክ ለማደል መሞከር ትርጉም ያለውና በመሬት ላይ ሊተገበር የሚችል ውጤት አያስገኝም። ሁለተኛው፣ የመገንጠል ጥያቄ በአንድ ብሔር ወይም ብሔረሰብ ሲቀርብ ጥያቄው ወደ ሕዝብ ውሳኔ ከመሄዱ በፊት በምን ያህል መጠንና ፍላጎት በትክክል ከሕዝብ የመነጨ ጥያቄ መሆኑን አስቀድመው የሚያረጋግጡ ግልጽ መስፈርቶች ሊኖሩ ይገባል። አንድ ሀገር ለግል የፖለቲካ ስልጣን ሲሉ የመገንጠል ጥያቄን ሁልጊዜ በሚያቀነቅኑ ጥቂት ሰዎች ሲታመስ መኖር ስለሌለበት ጥያቄው በበቂ የሕዝብ ፊርማ ተደግፎ እንዲቀርብ የሚያደርግ ግልጽ አሰራር ወይም መስፈርት መኖር አለበት። ምክንያቱም አብዛኛውን ጊዜ የመገንጠል ጥያቄ የሚነሳው የጥቂት የፖለቲካ ልሂቃን ጥያቄ ሆኖ እንጂ የአብዛኛው ሕዝብ አጀንዳ ሆኖ አይደለምና። ሶስተኛው፣ አንድ ብሔር ወይም ብሔረሰብ የመገንጠል ጥያቄ ሲያነሳና የተነሳው ጥያቄ በተግባር ሲውል የሌሎች ዜጎችና ማህበረሰቦች መሰረታዊ ጥቅምና ህልውና ጉዳት እንደማይደርስበት፣ ከሁሉም በላይ ውጤቱ በሀገሪቱ አጠቃላይ ጥቅምና ህልውና ላይ ትርጉም ያለው ጉዳት እንደማያስከትል የሚያረጋግጥ ግልጽ መመዘኛ መኖር አለበት። ለምሳሌ አንድ ብሔር መገንጠል ቢፈልግና በውስጡ የሚገኙ ሌሎች ብሔረሰቦች ግን መገንጠል ባይፈልጉ ምን ይደረጋል የሚለው ጥያቄ በግልጽ መመለስ አለበት። የወቅቱ የሀገራችን ሕገ መንግሥት ግን ከእነዚህ መሰረታዊ ጉዳዮች ውስጥ ለአንዱም ተገቢ ትኩረት ሳይሰጥ ነው ብሔር ብሔረሰቦችና ሕዝቦች በማንኛውም ሁኔታና ያለምንም ቅድመ ሁኔታ የመገንጠል መብት እንዲኖራቸው የፈቀደው። እንኳንስ ከባድ ውጤት የሚያስከትል የመገንጠል ጥያቄ የወረዳ፣ የዞንም ሆነ የክልል ደረጃን ለማግኘት የሚቀርብ ጥያቄ ከላይ ሊዘረዘሩ የተሞከሩት አይነት መስፈርቶች በግልጽ ሊቀመጡለት ይገባል። ይህ ባለመሆኑ በአሁኑ ወቅት በሀገራችን በርካታ አካባቢዎች የማያባራ የፖለቲካ ቀውሶች እየተፈጠሩ መሆኑን እያየን ነው። ሕገ መንግሥቱ እንዲህ አይነቶቹን ጉዳዮች ግምት ውስጥ ባስገባ አግባብ ካልተሻሻለ በስተቀር እንኳንስ አንድ የፖለቲካና የኢኮኖሚ ማህበረሰብ የመፍጠርን ዓላማ ማሳካት በአንጻራዊነት የተረጋጋ ፖለቲካዊ ሁኔታ ያለበት ሀገር እንዲኖር ማድረግ አይቻልም። በዚህ ትንታኔ ላይ ለማቅረብ ከተሞከሩት መሰረታዊ ነጥቦች ለመረዳት እንደሚቻለው የመገንጠል መብትን ሕገ መንግሥታዊ ማድረግ በማንኛውም መመዘኛ ለሀገራችን የሚጠቅም አይደለም። ጥፋቱ በእኛ ላይ ደርሶ ካላየነው አናምንም ካላልን በስተቀር በዓለም ካሉ ሀገሮች በመገንጠል ጥያቄ ሀገር ለመመስረት ከበቁትና የራሳችን የቅርብ ጎረቤት ከሆኑት ሁለት ሀገሮች ማለትም ከኤርትራና ከደቡብ ሱዳን የምንማረው መገንጠልና የራስን ሀገር መፍጠር ከጭቆና የማምለጫም ሆነ ከሌሎች ችግሮች የመላቀቅ ዋስትና አለመሆኑ ነው። እንዲያውም የእነዚህ ሁለት አገሮች ተጨባጭ ውጤት ያሳየን እውነታ ለ30 ዓመታት የራሳቸው ሀገር ባለቤት ለመሆን ሲታገሉና ብዙ መስዋዕትነት ሲከፍሉ ኖረው በመጨረሻ ግን ሀገርና መንግስት አልባ ሕዝቦች መሆናቸውን ነው። በአጠቃላይ የሀገራችን የፖለቲካ ኃይሎች የመገንጠል ጥያቄን በተመለከተ ያላቸውን የተካረረ ቅራኔ ወይም ልዩነት በተወሰነ ደረጃ ለማቀራረብና ለማቻቻል ሕገ መንግስታዊ ማሻሻያ ማድረግ ያስፈልጋል። በእኔ እይታ ሚዛናዊ የሚሆነው አስታራቂ ሐሳብ የሚከተለው ነው። በአንድ በኩል መገንጠልን የሚፈቅድም ሆነ የሚከለክል ድንጋጌ በሕገ መንግስቱ ውስጥ እንዳይኖር ማድረግ፣ በሌላ በኩል ደግሞ ማንኛውም ሕገ መንግስታዊ ያልሆነ የመብት ጥያቄ ከሕዝብ ገፍቶ ሲመጣ ዴሞክራሲያዊ በሆነ ሕዝበ ውሳኔ የሚፈታ መሆኑን በሕገ መንግስቱ ላይ በግልጽ እንዲቀመጥ ማድረግ ነው። ይህንን በማድረግ በአንድ በኩል ኢትዮጵያ ያለ በቂ ምክንያት ከዓለም ሁሉ ተለይታ የመገንጠል መብትን ሕገ መንግስታዊ ያደረገች ሀገር መሆኗን ማስቀረትና በሕዝብ ጥያቄ ስም ከሚመጣ ያልተገባ አደጋ የሀገሪቱን ሕልውና መጠበቅ እንችላለን። በሌላ በኩል ደግሞ ኢትዮጵያ እንደ ካናዳ፣ ብሪታንያ፣ ስዊዘርላንድ እና ስፔን ወዘተ የሕዝብ የመገንጠልን ጥያቄ በዴሞክራሲያዊ መንገድ የምትፈታና በኃይል ለማፈን የማትሞክር ሀገር እንድትሆን ማድረግ እንችላለን። ሀገራችን በየትኛውም መንገድ መገንጠልን የማትፈቅድ ሀገር እንድትሆን የምንፈልግ ዜጎችና ፓርቲዎች እኔን ጨምሮ የቱንም ያህል ቁጥራችን ቢበዛና ለያዝነው አቋም ጠንካራ እምነት ቢኖረን ለጋራ ሕገ መንግሥት መኖርና ለሀገር ሕልውና መቀጠል ሲባል እየመረረንም ቢሆን እንዲህ አይነቱን አማራጭ መቀበል አለብን። የመገንጠል መብት መኖርን ከልባቸው የሚደግፉ ዜጎችና ድርጅቶችም መብቱ በሕግ እስካልተከለከለ ድረስ ጥያቄውን ለመመለስ የሚያስችል አማራጭ መንገድ ያለ መሆኑን በመገንዘብ ይህንን አይነቱን አማራጭ ሊቀበሉት ይገባል። 8. የስልጣን ትብብር ወይስ ቁጥጥርና ክፍፍል? ሕገ መንግስቱ የስልጣን ክፍፍልና ቁጥጥርን በተመለከተ በርካታ በጎ ጎኖች ያሉት ቢሆንም በተግባር ግን በመንግስት መዋቅሮች መካከል ትብብርና አንድነት እንጂ የስልጣን ክፍፍልና ቁጥጥር አለ ማለት አይቻልም። በሀገራችን ሕገ መንግስታዊነት ቢኖርና ሕገ መንግስቱ በአግባቡ መተግበር ቢችል ኖሮ በዚህ ረገድ ሕገ መንግስቱ ያለበት ችግር ብዙም አሳሳቢ ላይሆን ይችል ነበር። የሆነ ሆኖ ዋናው የዚህ ጽሑፍ ዓላማ በሕገ መንግስቱ ድንጋጌዎች ዙሪያ ያሉትን ድክመቶች ማየትና አማራጭ ሐሳብ ማመላከት ስለሆነ ከሕገ መንግስታዊነት አንጻር ያለብንን መሰረታዊ ችግር እዚህ ላይ አናነሳውም።
ርዕሰ ጉዳይ ከዚህ በላይ እንዳነሳናቸው ነጥቦች ብዙ የከረረ ውዝግብ የሚነሳበት ባይሆንም የምንከተለው ስርዓት ፕሬዝደንታዊ ቢሆን የተሻለ ነው። በፌዴራል መንግስቱና በክልሎች መካከል ያለው የስልጣን ክፍፍል ሚዛናዊ አይደለም። ፌዴሬሽን ምክር ቤት ሕግ የማውጣት እንጂ ሕግ የመተርጎም ስልጣን ሊኖረው አይገባም። የሥራ አስፈጻሚ ስልጣን ያለአግባብ የበዛ ነው ወዘተ የሚሉና የመሳሰሉ አከራካሪ ጉዳዮች አሉ። ለተሻለ ውይይት ይረዳ ዘንድ እነዚህን ነጥቦች ወደ ሶስት ርዕሰ ጉዳይ ጠቅለል አድርገን እንደሚከተለው ለማየት እንሞክር። 8.1 የሚሻለን ፓርላሜንታዊ ወይስ ፕሬዝደንታዊ ስርዓት ነው? በዚህ ጉዳይ ላይ በርካታ ተቃዋሚ ፓርቲዎች በሕገ መንግስቱ የተደነገገውን ፓርላሜንታዊ ስርዓት የሚቃወሙ ሲሆን፣ የወቅቱ ገዢ ፓርቲ ፕሬዝደንት ዶር ዐቢይ አህመድም ይህንን የተቃዋሚ ፓርቲዎች አቋም የመጋራት አዝማሚያ እያሳዩ ነው። በእኔ እይታ የዳበረ የዴሞክራሲ ባህል ያላቸውና ፖለቲካቸው ከብሔር ተኮር ፖለቲካ ጋር ግንኙነት የሌላቸው አገሮች ፕሬዝደንታዊ ስርዓትን ቢከተሉ የተሻለ ይሆናል እላለሁ። እንደኛ ላለ የዴሞክራሲ ባህሉ ገና ዝቅተኛ ደረጃ ላይ ለሚገኝና ብሔር ተኮር ፖለቲካ ገዢ አስተሳሰብ ለሆነበት ሀገር ግን አሁን የምንከተለውን ፓርላመንታዊ ስርዓት ይዞ መቀጠል የተሻለ ይሆናል። ይህንንም የምለው በሁለት ምክንያቶች ነው። አንደኛ፣ የዴሞክራሲ ባህላችን ገና ያልዳበረ በመሆኑ ምክንያት እንኳንስ አንድ በፕሬዝደንትነት የተመረጠ ግለሰብ መሪ በፓርቲ ደረጃ የተደራጀ ሰፊ ስብስብም የሀገርን ኃላፊነት በአግባቡ መሸከምና መወጣት እያቃተው ተቸግረናል። በዚህ ረገድ ያለብን ድክመት እስኪሻሻል ድረስ ከአንድ ጠንካራ ግለሰብ መሪ ይልቅ አንድ ጠንካራ መሪ ድርጅት ስልጣን ቢይዝ በጋራ ምክክርና ኃላፊነት ከሚወሰን ውሳኔ የበለጠ ተጠቃሚ ልንሆን እንችላለን። ከቡድን አመራር የተሻለ ጠንካራ ግለሰብ መሪ አይኖርም ብሎ መከራከር ባይቻልም፣ አሁን ሀገራችን ከምትገኝበት ውስብስብ ችግሮች አኳያ ግን ሀገራዊ ኃላፊነቱን ከግለሰብ መሪ ይልቅ ድርጅት ቢሸከመው በአመራር ድክመት ሊመጣ የሚችልን የአደጋ ስጋት በመቀነስ ረገድ የተሻለ ይሆናል። እንኳንስ ፕሬዝደንታዊ ስርዓት ውስጥ ገብተን ፓርላመንታዊ ስርዓት እየተከተልን ባለንበት በአሁኑ ወቅትም የግለሰቦች ስልጣን ያለ አግባብ እየጠቀለሉ የመያዝ ባህሪ ምን ያህል ዋጋ እያስከፈለን እንደሆነ እያየነው ነው። ሁለተኛ፣ አሁን በሀገሪቱ እየታየ ካለው ብሔር ተኮር ፖለቲካ አንጻር ግለሰቦች ለፕሬዝደንትነት በምርጫ ቀርበው ቢወዳደሩ በሚያራምዱት ፖለቲካዊና ኢኮኖሚያዊ አጀንዳ ሳይሆን በብሔር ማንነታቸው የመመረጣቸው ዕድል የሰፋ ይሆናል። እንዲህ አይነቱ አካሄድ ብቃት ያለው ሀገራዊ መሪ በማግኘት ረገድ አሉታዊ ተጽዕኖ የሚኖረው ሲሆን፣ ከዚህ በተጨማሪም ሀገሪቱ ሁልጊዜም ሊኖሯት የሚችሉት መሪዎች ከአንድ ወይም ከሁለት ካልበለጡ ብሔሮች ብቻ የመሆን ውጤት ሊያስከትል ይችላል። ይህም በራሱ የእኩልነት ጥያቄና የኢህአዴግ አጋር ድርጅቶች ያነሱት የነበረው አይነት ከባድ የፖለቲካ ጥያቄ ይዞ ሊመጣ ይችላል። ስለሆነም ፖለቲካችን በሂደት ከብሔር ተኮር አካሄድ ወጥቶ የተጨባጭ የማህበራዊ፣ የኢኮኖሚና የፖለቲካ አጀንዳዎች ፖለቲካ እስከሚሆን ድረስ አሁን በስራ ላይ ያለውን ፓርላመንታዊ ስርዓት ይዞ መቀጠል የተሻለ ይሆናል። ሆኖም የተሻለ የስልጣን መመጣጠን ከመፍጠር አንጻር በሕገ መንግስቱ ላይ ምን አይነት ማሻሻያዎች ማድረግ እንደሚገባ ወረድ ብለን በሌላ ርዕስ እናየዋለን። በነገራችን ላይ አብዛኛዎቹ የአፍሪካ ሀገራት የሚከተሉት ፕሬዝደንታዊ ስርዓት ነው። ነገር ግን በአሁኑ ወቅት የአፍሪካ ሀገሮች እንዴት ወደ ተሻለ ዴሞክራሲያዊ ስርዓት ሊሸጋገሩ ይችላሉ በሚለው ጥያቄ ዙሪያ እየወጡ ያሉ አብዛኛዎቹ የጥናት ወረቀቶች ሀገራቱ ከፕሬዝደንታዊ ስርዓት ይልቅ ወደ ፓርላሜንታዊ ስርዓት ቢሸጋገሩ ጠቃሚ እንደሚሆን የሚመክሩ ናቸው። 8.2 በፌዴራሉና በክልል መንግስታት መካከል ያለው የስልጣን ክፍፍል ሚዛናዊ ነው? በዚህ ጽሑፍ መጀመሪያ አካባቢ ከአከላለል መስፈርት፣ ከአዲስ አበባ ጉዳይ፣ ከሕገ መንግስት ባለቤትነት እና ከመገንጠል መብት ጋር አያይዘን ለማየት እንደሞከርነው የሕገ መንግስቱ አንዱ መሰረታዊ ድክመት በፌዴራሉ መንግስትና በክልሎች መካከል ያለው የስልጣን ግንኙነት ሚዛኑን ያልጠበቀ መሆኑ ነው። ሕገ መንግስቱ ኢትዮጵያ ነባር ሀገር እንደነበረችና ፌዴራላዊ ስርዓትን የመረጠችው ውስጣዊ ችግሮቿን ለመፍታት እንደሆነ የረሳ በመሆኑ በፌዴራሉ መንግስትና በክልሎች መካከል ያለው ግንኙነት ኮንፌዴራላዊ ሊባል በሚችል መጠን በጣም የላላና ለክልሎች ከአቅም በላይ ስልጣን የሰጠ ነው።
ክልሎች ከ1983 ዓ.ም. በፊት ልክ ራሳቸውን የቻሉ ነፃ ሀገራት እንደነበሩና ተደራድረው ኢትዮጵያ የምትባልን አዲስ ሀገር እንደፈጠሩ አድርጎ ስለሚያያቸው ነው። ሕገ መንግስቱ ራሳቸውን በነፃነት ማስተዳደር ብቻ ሳይሆን ሲፈልጉ መልሰው ነፃ ሀገር የመሆን ያልተገደበ መብት የሰጣቸው። ሕገ መንግስቱ መሰረት ክልሎች ራሳቸውን የቻሉ ሉዓላዊ መንግስታት ሲሆኑ፣ ፌዴራል መንግስቱ ደግሞ እነርሱ ከስልጣናቸው ቀናንሰው የተወሰነ ስልጣን በውክልና በመስጠት ያቋቋሙት የጋራ ወኪላቸው ነው። በዚህም ምክንያት ክልሎች ተጠሪነታቸው ራሳቸው ለሚያስተዳድሩት ሕዝብ ብቻ ነው እንጂ ለፌዴራል መንግስቱ አይደለም። ክልሎች በዚህ በውክልና ካቋቋሙት የጋራ መንግስት አባልነትም በፈለጉት ጊዜ ለቀው የመውጣት መብት አላቸው። እንዲህ አይነት ሕገ መንግስት የኮንፌዴሬሽን እንጂ የፌዴሬሽን ሕገ መንግስት ነው ሊባል አይችልም። ስለዚህም ይህንን የኮንፌዴሬሽን ሕገ መንግስት ወደ ፌዴራል ሕገ መንግስትነት ማሻሻልና በፌዴራሉ መንግስትና በክልሎች መካከል ያለውን ግንኙነት ሚዛኑን የጠበቀ ማድረግ ያስፈልጋል። ሕገ መንግስቱ በትክክልም የፌዴራል ሕገ መንግስት እንዲሆን ከተፈለገ ክልሎች ራሳቸውን በራሳቸው የማስተዳደር መብታቸው እንደተጠበቀ ሆኖ ተጠሪነታቸው ለሚያስተዳድሩት ሕዝብ ብቻ ሳይሆን ለፌዴራል መንግስቱ ጭምርም መሆን አለበት። መገንጠልን በሚመለከት ያላቸው ገደብ የለሽ መብትም ከፍ ሲል በተገለጸው መሰረት መሻሻል አለበት። የጸጥታ አካላትንም በተመለከተ ከአካባቢ ሚሊሻና ከመደበኛ ፖሊስ በስተቀር ሌላ የታጠቀ የጸጥታ ኃይል ሊኖራቸው አይገባም። ከሰብአዊ መብትና ከሰላም ጋር በተያያዙ ጉዳዮችም ፌዴራል መንግስቱ ለሚኖረው ጣልቃ የመግባት መብት የመተባበር ግዴታ እንጂ ፍቃድ የመስጠት መብት ሊኖራቸው አይገባም። የከተሞች አስተዳደርን፣ ትምህርትንና ከመገናኛና ትራንስፖርት ጋር የተያያዙ መሰረተ ልማቶችን በተመለከተም በሀገር ደረጃ የተማከሉ አሰራሮችን መፍጠር ያስፈልጋል። በእንዲህ አይነቶቹ መሰረታዊ ጉዳዮች ሀገራዊ ትስስርን መፍጠር የማይቻል ከሆነ አንድ ፖለቲካዊና ኢኮኖሚያዊ ህብረተሰብ የመፍጠር ዓላማችን ሊሳካ አይችልም። በአጭሩ ሕገ መንግስቱ የክልሎችን ራሳቸውን በራሳቸው የማስተዳደር መብትና የሀገሪቱን ህልውናና አንድነት በአግባቡ ሊያስጠብቅ በሚችል ሚዛናዊነት መሻሻል አለበት። ይህ ካልሆነ ዘንድሮ በፌዴራሉ መንግስትና በትግራይ ክልላዊ መንግስት መካከል ያየነው አይነት በሁለት ሉዓላዊ ሀገሮች መካከል የሚካሄድ የሚመስል አይነት ዘግናኝ ጦርነት ወደፊትም ደጋግሞ የሚመጣብን ይሆናል። በሂደትም ሀገራዊ ህልውናችንን አደጋ ላይ ይጥለዋል። 8.3 በሦስቱ የመንግስት ምሰሶዎች መካከል ሚዛናዊ የስልጣን ክፍፍልና ቁጥጥር አለ። በዚህ ርዕሰ ጉዳይ ዙሪያ ብዙውን ጊዜ ውዝግብ የሚነሳባቸው ሁለት ጉዳዮች የፌዴሬሽን ምክር ቤት ሕገ መንግሥት ተርጓሚ መሆንና የሕግ አስፈጻሚው ስልጣን ከፍተኛ መሆን ናቸው። ሁለቱም ጉዳዮች እንደሚከተለው ነጣጥለን ለማየት እንሞክር። አገሮች ሕገ መንግሥታቸውን ሲጽፉ የየራሳቸውን ልዩ ሁኔታ ግምት ውስጥ ማስገባታቸው ጠቃሚና ተገቢ ቢሆንም፣ የእኛ ሀገር ሕገ መንግሥት አርቃቂዎችና አጽዳቂዎች ግን የእኛ ሀገር ሁኔታ የተለየ ነው በሚል አሳማኝ ያልሆነ ምክንያት ለፌዴሬሽን ምክር ቤት የሰጡት ስልጣንና ምክር ቤቱን ያደራጁበት መንገድ በብዙ ችግሮች የተሞላ ነው። አንደኛ፣ የፌዴሬሽን ምክር ቤት አባላት በሕገ መንግሥቱ አንቀጽ 61 መሰረት የብሔር ብሔረሰቦች ሕዝቦች ወኪል የሆኑና በክልል ምክር ቤቶች ወይም በቀጥታ በሕዝብ የሚመረጡ ሰዎች ናቸው። እነዚህ ሰዎች በምክር ቤቱ በኩል የሚወከሉም ይሁኑ በሕዝብ በቀጥታ የተመረጡ ዞሮ ዞሮ የፓርቲ እጩ ሆነው ቀርበው የሚመረጡ ሰዎች ስለሆኑ የፖለቲካ ድርጅቶች አባላትና ፖለቲከኞች ናቸው። ስለዚህ ከስልጣን ክፍፍልና ቁጥጥር አኳያ የፖለቲከኞች ድርሻ መሆን የሚገባው ሕግ ማውጣትና ማስፈጸም ነው እንጂ ራሳቸው ያወጡትንና የሚያስፈጽሙትን ሕግ ወይም ሕገ መንግሥት የመተርጎም ስልጣን ሊኖራቸው አይገባም። ምክንያቱም በአንድ ሀገር በስልጣን ላይ ያለ ገዢ ፓርቲ ሦስቱንም የመንግስት ምሰሶዎች በቀጥታ ተቆጣጥሮ በሚገኝበት ሁኔታ የስልጣን ትብብርና አንድነት እንጂ የስልጣን ክፍፍልና ቁጥጥር የሚባል ነገር ሊኖር አይችልም። ስለዚህ የፖለቲከኞች ስብስብ የሆነው የፌዴሬሽን ምክር ቤት የሕገ መንግሥት ተርጓሚነት ስልጣን እንዲኖረው መደረጉ ተገቢ አይደለም። ብዙውን ጊዜ በፌዴሬሽን ምክር ቤት በተነጻጻሪ በሌሎች አገሮች የሚደራጁ ሴኔቶች ወይም የላይኛው ቤት የሚሰጣቸው ስልጣን ሕግ የማውጣት እንጂ ሕግ የመተርጎም አይደለም።
ሁለተኛ፣ ቋሚ ቀመር ባይኖረውም የተለመደውና ተገቢ የሚሆነውም ፌዴሬሽን ምክር ቤትን የመሰሉ የላይኛው ቤት በመባል የሚታወቁ ምክር ቤቶች የተለየ የቡድን ማንነትን ሳይሆን የፌዴራሉ መንግስት አካል የሆኑ ክልሎችን እንዲወክሉ ማድረግ ነው። ተወካዮች ምክር ቤት አጠቃላይ የሀገሪቱን ዜጎች የሚወክል ከመሆኑ በተጨማሪ በምክር ቤቱ ውስጥ ትልልቅ የሕዝብ ቁጥር ያላቸው ክልሎች በርካታ መቀመጫዎችን ስለሚይዙ በዚህ ረገድ የሚፈጠረውን የሚዛን ልዩነት ለማጣጣም ሲባል ፌዴሬሽን ምክር ቤትን በመሰሉ ምክር ቤቶች ክልሎች የቱንም ያህል ትልቅ ወይም ትንሽ ቢሆኑም የሚኖራቸው ውክልና በአብዛኛው ይላል። የእኛ የፌዴሬሽን ምክር ቤትም የብሔር ብሔረሰቦች ምክር ቤት እንዲሆን ከማድረግ ይልቅ ክልሎች በእኩልነት የሚወከሉበት ምክር ቤት ቢሆን የተሻለ ይሆናል። ብሔር ብሔረሰቦች በክልሉ ውስጥ ባሉ የተለያዩ ምክር ቤቶችም ሆነ በተወካዮች ምክር ቤት ተመጣጣኝ ውክልና እንዲኖራቸው ስለሚደረግ በፌዴሬሽን ምክር ቤቱ ውስጥ የሚኖራቸው ውክልናም በተመሳሳይ አሰራር መፈጸም ያለበት ነው እንጂ አንድን የፌዴሬሽን ምክር ቤት ከሌሎች ማንነቶች ሁሉ ለይቶ ብሔር ብሔረሰቦች ብቻ የሚወከሉበት ምክር ቤት ማድረግ ያለው። ሶስተኛ፣ የፌዴሬሽን ምክር ቤት ትልቅ ሀገራዊ ምክር ቤት ሆኖ እያለ ከተወካዮች ምክር ቤት ጋር ሲነጻጸር የተሰጠው ስልጣን እጅግ ውስን ነው። የሕገ መንግስቱ አንቀጽ 67 ቁጥር 1 የፌዴሬሽኑ ምክር ቤት በዓመት ቢያንስ ሁለት ጊዜ ይሰበሰባል የሚለው ድንጋጌ በራሱ የሚያሳየንም ምክር ቤቱ ምን ያህል ስራ ፈት እንዲሆን ተደርጎ መደራጀቱን ነው። በሕገ መንግስቱ አንቀጽ 62 በተዘረዘሩት የፌዴሬሽን ምክር ቤቱ ስልጣንና ተግባር በግልጽ እንደሚታየው አንዳንድ የአስፈጻሚነት ስራዎችን ከመስራት ውጪ ምንም አይነት ሕግ የማውጣት ስልጣን አልተሰጠውም። ነገር ግን የፌዴራል አደረጃጀት በሚከተሉ አብዛኛዎቹ አገሮች እንደተለመደው በፌዴራል መንግስቱና በክልሎች መካከል የሕግ አውጭነት ሚዛንም በአግባቡ መጠበቅ ስላለበት ዜጎችን የሚወክለው የሕዝብ ተወካዮች ምክር ቤት ብቻ ሳይሆን የክልሎችን ስልጣን በመወከል የፌዴሬሽን ምክር ቤት ሕግ የማውጣት ስልጣን ቢሰጠው የተሻለ የስልጣን ክፍልና ቁጥጥር እንዲኖር። ለምሳሌ በፌዴራል መንግስትና በክልል መንግስታት መካከል፣ በአንድ ክልልና በሌላ ክልል መካከል የሚኖሩ ግንኙነቶችን፣ አንዳንድ የሹመት አሰጣጦችንና የበጀት አመዳደብን በተመለከተ የፌዴሬሽኑ ምክር ቤት ከተወካዮች ምክር ቤት ጋር በጋራ ሕግ የሚያወጣበት ስልጣን እንዲኖረው ማድረግ ይቻላል። ከማንነት፣ ከባህልና ከቋንቋ ሀገራዊ እኩልነትንና አንድነትን ከማጠናከር ልዩ ድጋፍ የሚያስፈልጋቸውን የህብረተሰብ ክፍሎችና አካባቢዎች በተመለከተና በተመሳሳይ ጉዳዮች ላይ ደግሞ ብቻውን ሕግ ሊያወጣ ይችላል። ፌዴሬሽን ምክር ቤት በዓመት ሁለት ጊዜ ብቻ የሚሰበሰብ ትርጉም የሌለው ምክር ቤት ከሚሆን ሕግ የማውጣት ስልጣን ቢሰጠው በመንግስት መዋቅሮች ውስጥ የሚኖረውን የስልጣን ክፍልና ቁጥጥር የማመጣጠንና የማጠናከር አስተዋጽኦ ይኖረዋል። የምክር ቤቱ አባላትም የሕግ አውጭነት ሚና ሲኖራቸው ቀጥተኛ የሕዝብ ውክልና ስለሚያስፈልጋቸው እንደ አሁኑ በክልል ምክር ቤቶች ሳይሆን በቀጥታ ምርጫ በየክልሉ ሕዝብ እንዲመረጡ ማድረግ ያስፈልጋል። ነገር ግን ለሁለት የፌዴራል ምክር ቤቶች ሀገራዊ ምርጫ ማካሄድ ለእኛ አይነቱ ደሃ ሀገር የሚኖረውን የፋይናንስና የጊዜ ጫና ግምት ውስጥ በማስገባት የፌዴሬሽን ምክር ቤት አባላትን ቁጥር በጣም የተመጠነ ማድረግ ሊያስፈልግ ይችላል። ለምሳሌ በሀገሪቱ 20 ክልሎች ቢኖሩ ሁሉም ክልሎች እኩል አምስት አምስት ተወካዮች ቢኖራቸው የፌዴሬሽን ምክር ቤት አባላት ቁጥር 100 ሰው ይሆናል ማለት ነው። እነዚህ አባላት በምርጫ ወቅት የሚመረጡትም እያንዳንዱ ክልል እንደ አንድ የምርጫ ክልል ተቆጥሮ ይሆናል። እዚህ ላይ የሚነሳው ሌላ ጥያቄ የፌዴሬሽን ምክር ቤት ሕገ መንግሥት የመተርጎም ስልጣኑን ካጣ ሕገ መንግሥት መተርጎም የማን ስልጣን ይሆናል የሚል ይሆናል። ሕገ መንግሥትን የመተርጎም ስልጣን የተሻለ የሚሆነው እንደኛ የፌዴራል ስርዓትን የሚከተሉ ጀርመንን፣ ብራዚልን፣ ደቡብ አፍሪካን፣ ስዊዘርላንድን ወዘተ የመሰሉት አገሮች እንዳላቸው አይነት ራሱን የቻለ ሕገ መንግስታዊ ፍርድ ቤት ተቋቁሞ ሕገ መንግስቱን የመተርጎም ስልጣን ቢሰጠው ነው።
ሕገ መንግስታዊ ውዝግብ ከፌዴራል መንግስት ጀምሮ እስከ ታችኛው የአስተዳደር መዋቅር ድረስ ሊነሳ የሚችል ጉዳይ ቢሆንም፣ ለተሻለ የበጀት አጠቃቀምና የተንዛዛ መዋቅር እንዳይኖር ለማድረግ የሚቋቋመው የሕገ መንግስት ፍርድ ቤት በፌዴራል ደረጃ አዲስ አበባ ላይ አንድ ዋና ቢሮና አንድ ችሎት ብቻ ያለው እንዲሆን ማድረግና በሌሎች ክልሎች ግን ስልጣኑን ለክልል መደበኛና ከፍተኛ ፍርድ ቤቶች በውክልና በመስጠት ሊሰራ ይችላል። ይህ ማለትም በፌዴራል ደረጃ በፌዴራሉ መንግስትና በክልሎች መካከል እንዲሁም በሁለት የተለያዩ ክልሎች መካከል የሚከሰቱ ሕገ መንግስታዊ ውዝግቦችን አዲስ አበባ ላይ የሚገኘው ዋናው ችሎት እንዲያያቸው፣ ከዚያ ውጭ ያሉትን ጉዳዮች ግን በክልል ያሉት ፍርድ ቤቶች በውክልና እንዲያያቸው ማድረግ ይቻላል። በነገራችን ላይ ገዢው ፓርቲ የፌዴሬሽን ምክር ቤት ሕገ መንግስት የመተርጎም ስልጣን ሊኖረው ይገባል ለሚለው አቋሙ የሚያቀርበው ብቸኛ ምክንያት ሕገ መንግስቱ የብሔር ብሔረሰቦች የቃል ኪዳን ሰነድ ስለሆነ ይህንን የፖለቲካ ሰነዳቸውን የመተርጎም ስልጣን ለሕግ ባለሙያ ወይም ፍርድ ቤት አሳልፈን አንሰጥም የሚል ነው። እንዲህ አይነቱ አስተሳሰብ በአንድ በኩል የስልጣን ክፍልና ቁጥጥር መሰረታዊ መርህን ካለመረዳት፣ በሌላ በኩል ደግሞ ሕግ የመተርጎም ጉዳይ የሕግ ሙያና የገለልተኝነት ስነ-ምግባርን የሚጠይቅ ከባድ ነገር መሆኑን ካለመረዳት የመነጨ አስተሳሰብ ነው። የማንኛውም ሀገር ሕገ መንግስት የሕዝብ የሆነና ፖለቲከኞች የሕዝብ ውክልና ይዘው የሚያወጡት ሰነድ ነው። የእኛ ሀገር ሕገ መንግስትም ከዚህ የተለየ ትርጉም የለውም። ነገር ግን በብዙ ሀገሮች ሕገ መንግስትን የመተርጎም ስልጣን የፖለቲከኞች ሳይሆን ከፖለቲካ ገለልተኛ ለሆኑ ዳኞች ወይም ፍርድ ቤቶች እንዲሆን የሚደረገው ኃላፊነቱ የሕግ ሙያን የሚጠይቅ ከመሆኑ በላይ ፖለቲከኞች ራሳቸው ያወጡትንና የሚፈጽሙትን ሕግ ራሳቸው የሚተረጉሙት ከሆነ የስልጣን ክፍልና ቁጥጥር መርህ ገደል የሚገባ መሆኑ ነው። ምክንያቱ ይህ ባይሆን ኖሮ የሁሉ በሆኑ ነበር። በዚህ ረገድ አንዳንድ የተለየ አሰራር የሚከተሉ አገሮች ቢኖሩም፣ ለእኛ አይነት የፖለቲካ ባህሉ ኋላቀር ለሆነና የስልጣን ጠቅላይነት አባዜ ላለቀቀው ሀገር ግን የሚሻለው ፖለቲከኞችን ከሕግ ተርጓሚነት ሚና ማራቅ ነው። የሀገራችን ፖለቲከኞች እንኳንስ ራሳቸው ሕግ የመተርጎም ስልጣን ተሰጥቷቸው ቀርቶ ከዚያም አልፈው በዳኞች ሥራ ላይ ጣልቃ እየገቡ ችግር የሚፈጥሩ ናቸው። ፌዴሬሽን ምክር ቤቱ ሕግ ተርጓሚ እንዳይሆን ማድረጉ እንዲህ አይነቱን ተጽዕኖ ለመከላከል ይረዳል። ወደ ሕግ አስፈጻሚው መዋቅር ስንመጣ ከፍተኛ የስልጣን የበላይነትን ተቆጣጥሮ የሚገኝ መዋቅር ሆኖ እናገኘዋለን። ሕግ አስፈጻሚው ውስጥ አብዛኛውን ስልጣን ጠቅልሎ የያዘው ደግሞ የሀገሪቱ ጠቅላይ ሚኒስትር ነው። የሀገሪቱ ጠቅላይ ሚኒስትር በመላው ሕዝብ ሳይሆን በአንድ ወረዳ ሕዝብና አሸናፊ በሆነው ገዢ ፓርቲ ብቻ የተመረጠ ሰው ቢሆንም፣ በፓርቲው ጠቅላይ ሚኒስትር ሆኖ ሲመረጥ ግን በእጁ የሚገባው ስልጣን በጣም ከፍተኛ ነው። በሕገ መንግስቱ አንቀጽ 74 ቁጥር 1 መሰረት ጠቅላይ ሚኒስትሩ የሀገሪቱ ርዕሰ መስተዳድር፣ የሚኒስትሮች ምክር ቤት ሰብሳቢና የጦር ኃይሎች ጠቅላይ አዛዥ ነው። በዚያው አንቀጽ ቁጥር 6 ላይ እንደተገለጸው ደግሞ የሀገሪቱን የውጭ ፖሊሲ በበላይነት ያስፈጽማል። በዚህ ረገድ ጠቅላይ ሚኒስትሩ የያዛቸው ስልጣኖች ይበዙበታል ባይባልም፣ ከሁሉም በላይ ጠቅላይ ሚኒስትሩ ከፍተኛ ስልጣንን በቀጥታም ሆነ በተዘዋዋሪ በእጁ የሚያስገባው ከፍተኛ የመንግስት ባለስልጣናትን ለመሾም ወይም አቅርቦ ለማሾም በተሰጠው ስልጣን አማካኝነት ሆኖ እናገኘዋለን። ጠቅላይ ሚኒስትሩ የሚኒስትሮች ምክር ቤትን አቋቁሞ በመምራትና የተለያዩ ኮሚሽነሮችን በመሾም ሕግ አስፈጻሚውን አካል ሙሉ በሙሉ የሚቆጣጠር ሲሆን፣ ከዚህ በተጨማሪም የማዕከላዊ ጠቅላይ ፍርድ ቤት ፕሬዝደንትንና ምክትል ፕሬዝደንትን በመምረጥ የፍትህ አካሉን በተዘዋዋሪ ይቆጣጠራል። እነዚህ የጠቅላይ ፍርድ ቤት ፕሬዝደንቶች በሕገ መንግስቱ አንቀጽ 82 ቁጥር 2 መሰረት የሕገ መንግስት ጉዳዮች አጣሪ ጉባኤ ሰብሳቢና ምክትል ሰብሳቢ ስለሆኑም በእነርሱ አማካኝነት ሕገ መንግስት የመተርጎም ሂደት ላይ ተጽዕኖ አለው። በተመሳሳይ ሁኔታ ዋናውን ኦዲተር፣ የምርጫ ቦርድ አባላትንና የተለያዩ ባለስልጣናትን በመሾምና በማሾም ስልጣኑ የተለያዩ የፋይናንስ፣ የዴሞክራሲና የጸጥታ ተቋማትን ይቆጣጠራል። እንዲህ አይነቱ የበዛ ስልጣን የዴሞክራሲ ባህል በዳበረበትና ነፃና ገለልተኛ ተቋማት ባሉበት ሀገር ቢኖር ብዙም አሳሳቢ ላይሆን ይችላል።
እንደኛ መሪዎች ሁሉን ነገር የመቆጣጠር አባዜ በተጠናወታቸውና ተቋማት በታማኝ የፖለቲካ ሹመኞች እንዲያዙ በሚደረግበት ሀገር ግን ብዙ ችግር ያስከትላል። ስለዚህ ቢያንስ የጠቅላይ ፍርድ ቤት ፕሬዝደንቶችን፣ የምርጫ ቦርድ አባላትን፣ የዋናው ኦዲተርን፣ የሕገ መንግሥት ፍርድ ቤት አባላትን፣ የእንባ ጠባቂ ተቋምን፣ የሰብአዊ መብት ኮሚሽን ባለሥልጣናትን የሹመት አሰጣጥ ከጠቅላይ ሚኒስትሩ ቀጥተኛም ሆነ ተዘዋዋሪ ቁጥጥር ነፃ ማድረግ አስፈላጊ ይሆናል። ይልቁንም የእነዚህን ተቋማት ባለሥልጣናት ሹመት የሀገሪቱ ርዕሰ ብሔር ወይም ፕሬዝደንት እንዲሰጥ ቢደረግ የተሻለ የሥልጣን ክፍፍልና ቁጥጥር እንዲኖር አዎንታዊ አስተዋጽኦ ይኖረዋል። የሀገሪቱ ፕሬዝደንትም ውስን ሥነ ሥርዓታዊ ጉዳዮችን ብቻ የሚያስፈጽም ባይተዋር መሪ ከሚሆን በሹመት አሰጣጥ ረገድ ከፍ ያለ ሥልጣን እንዲኖረው በማድረግ የያዘው ሥልጣን የተሻለ ትርጉም ያለው እንዲሆን ማድረግ ይቻላል። በተመሳሳይ ሁኔታ ለሀገሪቱ ምክትል ጠቅላይ ሚኒስትርም የተወሰነ ትርጉም ያለው ስልጣን መስጠት ቢቻል ተገቢ ይሆናል። ከሁሉም በላይ በእኛ ሀገር ነባራዊ ሁኔታ የሀገሪቱ ጠቅላይ ሚኒስትር ከሁለት ጊዜ በላይ እንዳይመረጥ በሕገ መንግሥቱ ግልጽ የሆነ ገደብ ማስቀመጥ ያስፈልጋል። በሌሎች አገሮች ያሉ ልምዶችን እየጠቀሱ በጠቅላይ ሚኒስትሩ ላይ ገደብ እንዳይቀመጥ የሚቀርበው ክርክር ከእኛ ሀገር ተጨባጭ ሁኔታ ጋር አብሮ የማይሄድና ሀገሪቱን ብዙ ዋጋ የሚያስከፍል ነው። ስለተከታተሉን እናመሰግናለን። ስጦታ ከእስር ቤት በሚል ርዕስ በአንጋፋው ፖለቲከኛ በአቶ ልደቱ አያሌው የተጻፈውና በኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ ሕገ መንግሥት ላይ ያተኮረው መጽሐፍ ትረካ ቀጣይ ክፍል እንዲያገኙ ኦርቢት ሚዲያ አውትሌትን subscribe ማድረግዎንና የደወል ምልክቷን መጫን አይዘንጉ። በቀጣይ ክፍል እስክንገናኝ መልካም ጊዜ ተመኘን።